በዚህ ማለዳ እንግዲህ እግዚአብሔር አንዳንድ ሰዎችን ካሉበት የትኛውም የፍርሃት ቀንበር ነፃ ያወጣል። የፍርሃት ቀንበር ይነሳል። ወገኖቼ፣ ፍርሃት በጣም ክፉ ነው። ጠላት ወደ ህይወታችን ከሚልካቸው፣ በቃ እንደ ስልት ከሚጠቀምባቸው ነገሮች ውስጥ አንደኛው ሰዎችን በፍርሃት cripple ማድረግ ነው። በፍርሃት መያዝ። ከዛ በኋላ በፍርሃት ውስጥ ከተያዘ አንድ ሰው የትኛውንም የእግዚአብሔርን ሀሳብ አይደለም፣ ለራሱ እንኳን ያሰበውን ነገር በትክክል መፈጸም አይችልም። ፍርሃት እጅግ ክፉ መንፈስ ነው። ከዚህ በፊትም በዚህ ቃል ላይ የተወሰነ ነገር እግዚአብሔር አስተምሮናል። ዛሬ የእግዚአብሔር ቃል በተወሰነ መንገድ በሌላ dimension እንድንረዳው ፍርሃትንና ከፍርሃት ነፃ የምንወጣባቸውን ደግሞ መንገዶችን ያስተምረናል። ምክንያቱም በፍርሃት ውስጥ ተይዞ በ intimidation ውስጥ ሆኖ የእግዚአብሔርን ሀሳብና ዓላማ መፈጸም ወይም ማገልገል አይቻልም። ከፍርሃት ነፃ የወጣ አይምሮ ብቻ ነው የእግዚአብሔርን ሀሳብ እንደሚገባ መፈጸም የሚችለው። ዛሬ የትኛውም በህይወታችሁ ላይ እንደ ጎልያድ ሆኖ አላራምድ ያለ፣ እየተገዳደረ ያለ የትኛውም የፍርሃት መንፈስ ከህይወታችሁ ላይ ይነቀላል። ከመጣው ቃል የተነሳ ይነቀላል። ምክንያቱም ወገኖች፣ ይኸው አመትን አመት አልፎ፣ ዘመን አልፎ ወደ ሌላ ዘመን ስንሻገር ብዙ ሀሳብና ብዙ ስንቅ ይዘን በእግዚአብሔር ሀሳብ ደስ ብሎን ስንጀምር ጠላት የሚልከው የመጀመሪያው attack ወደ ሰዎች ህይወት ፍርሃት ነው። የተቀበልከውን የተስፋ ቃል እንድትጠራጠረው፣ የተነገረብሽን የትንቢት ቃል እንድትጠራጠሪው ገና መስከረም 2 ሲል ይጀምርሃል ጠዋት ላይ። ስንቶቻችሁ በዚህ መንገድ ውስጥ እንዳለፋችሁ አላቅም። የእግዚአብሔር መንፈስ ግን ይነግረኛል፣ ይናገረኛል ውስጤ። ይህንን አመት ስትጀምሩ ጠላት ወደ ህይወታችሁ የላከው የትኛውም ሀሳብ ወደ ፍርሃት ተቀይሮ ሊያሽመደምዳችሁ፣ ከእግዚአብሔር ሀሳብና ዓላማ ሊያወጣችሁ ያለ ነገር ሁሉ እግዚአብሔር ቀድሞ መቶታል። እግዚአብሔር ቀድሞ መቶታል። የእግዚአብሔር ቃል በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 ላይ እንደዚህ ይላል፣ እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም ይላል። እግዚአብሔር የኃይልና የፍቅር፣ የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም። ስለዚህ ወገኖቼ፣ በፍርሃት መንፈስ ውስጥ ስትሆኑ ከሚገለጡ ነገሮች አንዱ በጥርጣሬ ትሞላላችሁ። ስለዚህ even ካጠገባችሁ ያለውን ሰው ራሱ መውደድ አትችሉም። መጠራጠር ነው የምትጀምሩት። ስለዚህ ነው እዚህ ጋር ምን አለ የእግዚአብሔር ቃል ሲናገር ምን አለ? እግዚአብሔር የኃይልና የፍቅር ነው የሰጠን ይላል፣ የፍርሃት አይደለም። በፍቅር ውስጥ ፍርሃት የለም ይላል አይደለም የእግዚአብሔር ቃል። በፍቅር የሚመላለስ ሰው ጎረቤቱን፣ ወንድሙን፣ እህቱን፣ ባሉን፣ ሚስቱን እየተጠራጠረ አይኖርም። እየወደደ ነው የሚኖረው። በፍቅር ነው የሚመላለሰው። ለዛ ነው ሁለቱ በጣም ቁርኝት አላቸው፣ ፍርሃት እና ጥላቻ። ስለዚህ በጣም አስተውለን እንድናይ እፈልጋለሁ ወገኖቼ። እግዚአብሔር ግን የሰጠን የፍቅር መንፈስ እንጂ የፍርሃት መንፈስ አይደለም ይላል። ምክንያቱም በፍጹም ፍቅር ውስጥ ፍርሃት የለም። በፍቅር ውስጥ ስትመላለሱ ፍርሃት ቦታ የለውም በህይወታችሁ ላይ። በፍርሃት ስትያዙ ግን ሁለ ነገራችሁ ዙሪያችሁን መጠራጠር ይጀምራል። ግዑዙን ነገር ሁሉ መጠራጠር ትጀምራላችሁ። የሆነ ነገር ከዚህ ጋር ተገልብጦ ቢመታኝስ፣ የሆነ ነገር እንዲሆነ ወጥቼ መኪና ቢገጨኝስ፣ እንደዚህ አይነት evil thinking ነው ወደ አእምራችሁ የሚመጣው በፍርሃት ውስጥ ስትሆኑ። ከዚህ በፊት ነግሬያችኋለሁ። በአንዳንድ ዓለማት ላይ እጅግ በፍርሃት obsession ውስጥ ያሉ ሰዎች ከቤታቸው ውስጥ እንኳን ወጥተው፣ ከቤታቸው ወጥተው እንኳን ሰዎች እንዲህ እያዩአቸው መሄድ አይችሉም። የሰዎች ፍርሃት አለባቸው። ሰዎችን face ማድረግ አይችሉም። እኛ በቀላሉ የምናያቸውን ነገሮች ወጥቶ መራመድ፣ ወጥቶ ታክሲ መያዝ፣ ወጥቶ በአውቶቡስና በባቡር መሄድ የሚባለው ነገር ለነሱ በጣም ትልቅ ነገር ነው። በፍርሃት የተያዙ ሰዎች በጣም irrational በሆነ መንገድ፣ ምክንያታዊ ባልሆነ መንገድ ነው act የሚያደርጉት። ፍርሃት ክፉን መንፈስ ነው። ፍርሃት መንፈስ ነው።
Feeling አይደለም፣ ስሜት አይደለም። ፍርሃት it's a spirit፣ መንፈስ ነው። መፍትሄውም መንፈሳዊ ነው። ፍርሃትን የምታሸንፉት በመንፈሳዊ መንገድ ብቻ ነው። Psychiatrist ጋር፣ psychologist ጋር ልትሄዱ፣ ሳይኮሎጂ መጽሐፎችን ልታነቡ፣ self help books ልታነቡ ትችላላችሁ። ስሜታችሁን ሊያክምላችሁ ይችላል። ነገር ግን የፍርሃትን መንፈስ ነቅሎ የሚጥለው የእግዚአብሔር ቃል ብቻ ነው። መንፈስ ነው ፍርሃት። በጣም አጥብቀን ልንቃወመውና ከህይወታችን ልናስወግደው የሚገባ የቅዱሳን ጠላት፣ የእግዚአብሔር ልጆች ጠላት ቢኖር ፍርሃት ነው። ሰይጣንም እንደ weapon የሚጠቀምበት መሳሪያው፣ የጠላት መሳሪያው ፍርሃት ነው። Intimidated እንድትሆኑ ያደርጋችኋል። በአንዳንድ ቦታዎች ላይ የሰው ፍርሃት፣ የነገሮች ፍርሃት፣ የዘመኑ ፍርሃት፣ የፖለቲካው ፍርሃት፣ የኢኮኖሚ ፍርሃት፣ ልጆቼ ነገ ምን ይሆናሉ ብሎ መፍራት፣ ነገ የኔ ነገር ምን ይሆናል ብሎ መፍራት፣ መስጋት። አንዳንድ ጊዜ ምክንያታዊ በሆነ፣ አንዳንድ ጊዜ ደግሞ ምክንያታዊ ባልሆነ መንገድ እንዲሁ የፍርሃት መንፈስ በሰዎች ላይ መጥቶ ያውካቸዋል፣ ይረብሻቸዋል፣ ያስጨንቃቸዋል። ዛሬ ይሄ መንፈስ ከኛ ላይ ተነቅሎ ይሄዳል። አንፈራም አንልም ወገኖቼ። መፍራት፣ ፍርሃት አልፎ በአንድም በሌላም መንገድ በህይወታችን ላይ ይገለጣል። ፍጹም በፍርሃት ውስጥ ከፍርሃት ውጭ የሆነን ህይወት እኖራለሁ ብሎ boldly መናገር ሊከብድ ይችላል። ግን ፍርሃት እያለ በእግዚአብሔር አቅምና ጸጋ ውስጥ ፍርሃቱን ማለፍ ይቻላል፣ ይቻላል። እየፈራችሁ እግዚአብሔር ያየላችሁን መንገድ ካለመጀመር ይልቅ እየፈራችሁ ጉዞ መጀመር ይቀላል። ምን አልኩኝ? እየፈራችሁ እርምጃ መውሰድ ይሻላል ፈርታችሁ ወደ ኋላ ከማፈግፈግ። ምክንያቱም በጣም በመጽሐፍ ቅዱሳችን ላይ በጣም እልፍ አላፍ የሆኑ እግዚአብሔር በተለያየ ጊዜ ትልልቅ giant ሀሳቡን አጀንዳውን የፈጸመባቸው ሰዎች መጀመሪያ እጅግ በፍርሃት የተያዙ ሰዎች ነበሩ። ነገር ግን አንድ ብለው እርምጃ በጀመሩ ጊዜ ታሪክ ተሰራ። የእግዚአብሔር ዓላማና አጀንዳ ተፈጸመ በእነሱ። ስለዚህ ዛሬ ፍርሃት እያለ ቀጥል እያልኩ ነው። ፍርሃቱ እያለ ተራመድ፣ ወደፊት ሂድ እያልኩ ነው። አንድ በጣም የምወዳት ሰባኪ ስለ ፍርሃት ስትናገር "Do it afraid" አለች። የምትሰሩትን ስራ እየፈራችሁም ቢሆን ስሩት። ካለመስራት ቦዝናችሁ አትቀመጡ። ግን እየፈራችሁም ቢሆን do it። እንዴት እንደሆነ ሳታውቁ ባላወቃችሁት ሁኔታ ከላያችሁ ላይ ያ መንፈስ ሲሄድ ታዩታላችሁ፣ እርምጃ የወሰዳችሁ ጊዜ። ስለዚህ ያንን መንገድ እናየዋለን። እግዚአብሔር የሚናገረን ሁሌ በፍቅር ነው። በእግዚአብሔር ውስጥ ያለው፣ በእግዚአብሔር ድምፅና ሕልውና ውስጥ ያለው ሁሌ ፍቅር ነው። ፍቅር ነው revolve የሚያደርገው የእግዚአብሔር መንፈስና ሕልውና ባለበት ጊዜ ውስጥ። አዳምና ሔዋን በኤደን ገነት በተቀመጡበት ጊዜ የእግዚአብሔር ሕልውና አብሯቸው ነበረ። ኤደን በራሱ የእግዚአብሔር ሕልውና ያለበት፣ የእግዚአብሔር መገኘት ያለበት ስፍራ ነው ኤደን። ኤደን በእግዚአብሔርና በሰው መካከል መልካም ግንኙነት የነበረበት ስፍራ፣ የእግዚአብሔር ሕልውና የነበረበት፣ እግዚአብሔር አዳምና ሔዋንን ጋርዶ፣ በክብሩ ጋርዶ፣ በሕልውናው ጋርዶ ያስቀመጣቸው ስፍራ ነበር። በዛ ቦታ ላይ ፍርሃት አልነበረም። አይደለም የሚለን የእግዚአብሔር ቃል? ፍርሃት አልነበረም። ምክንያቱም presence ኡ ስለነበረ። ወገኖች፣ የእግዚአብሔር presence ባለበት ስፍራ ላይ ፍርሃት የለም። በፍርሃት የምንያዘው ወይም በፍርሃት መንፈስ የምንቸገረው ከእግዚአብሔር ሕልውና፣ ከእግዚአብሔር መገኘት መውጣት ስንጀምር ነው። ሉሲፈር ከመጀመሪያው ምንድን ነበር ይላል? እግዚአብሔር ክብር የሚጋርድ ነበር እኮ ይላል ሉሲፈር። ትልቅ status፣ ትልቅ ቦታ የተሰጠው ነበር በሰማይ ስፍራ። በትዕቢቱ ከተጣለ በኋላ ግን መጀመሪያ የሄደው የት ነው? የእግዚአብሔር ክብር ያለበት ቦታ አዳምና ሔዋን ጋር ነው የሄደው። የእግዚአብሔር መንፈስ ባለበት ቦታ ላይ ነው የሄደው። ለምን? እሱ ያጣውን ያንን ነገር ያጣበት ቦታ ነው ተመልሶ የሄደው። ኤደን ገነት ላይ ነው የገባው። ሌላ ቦታ አልሄደም። ስለዚህ ቀጥታ ሉሲፈር ሄዶ ኤደን ገነት ከነ አዳም ጋር ንግግር ነው የጀመረው። ለምን? መጀመሪያ lose ያደረገውን ያንን እግዚአብሔር ሕልውና ያለበትን ስፍራ አዳምና ሔዋንም ከዛ ስፍራ ሊያወጣቸው ሊነቅላቸው ስለወደደ ወደ ኤደን ገነት ነው የገባው። ከዛ በኋላ ያለውን ታሪክ ታውቁታላችሁ። በአዳምና ሔዋን ውድቀት ከእግዚአብሔር ሕልውና የእግዚአብሔር መገኘት ካለበት ስፍራ እንዲወጡ ተደረገ። Target ኡን የመታው ጠላት እዛ ጋ ነው። እነሱን የእግዚአብሔር ሕልውናና መገኘት ካለበት ስፍራ ከኤደን ገነት እንዲወጡ በማድረግ። ስለዚህ ወገኖቼ በጣም ልናስተውል ይገባል። በፍርሃት መንፈስ ውስጥ ስንያዝ መጀመሪያ ራሳችንን ልናገኝ የሚገባው መሰዊያው አካባቢ ነው። ወደ መሰዊያው ዞር ልንል ይገባል። ምንድን ነው ይሄ የያዘኝ ነገር ከላይ ላይ ምንድን ነው? There is something strange ልንል ይገባል። ፍርሃት ማንም ሰው ላይ ሊመጣ ይችላል። By the way እድሜ አይመርጥም፣ ጾታ አይመርጥም፣ position status አይመርጥም። ፍርሃት by the way በጣም በዓለማችን ላይ በጣም ትልልቅ መድረኮች ላይ ትልልቅ ተጽዕኖ በንግግር ተጽዕኖ ማምጣት የቻሉ ሰዎች፣ የሚያደርጉ ሰዎች፣ ትልልቅ ንግግር የሚያደርጉ ሰዎች መድረክ ላይ ሲወጡ ከ20ና ከ30 ዓመት በኋላ እንኳን ፍርሃት ይሰማቸዋል ይባላል። ፍርሃት anybody ላይ የሚመጣ ጉዳይ ነው። ነገር ግን ለፍርሃት የምትሰጠው መልስ የህይወትህን አቅጣጫና trajectory ይቀይራል። ቁም ነገሩ ይሄ ነው። ፍርሃት ሲመጣ እንዴት ነው respond የምታደርጉት? እንዴት ነው react የምታደርጉት? እግዚአብሔር ቃል እስቲ ወደ አንደኛ ሳሙኤል ልውሰዳችሁ። የዳዊትን ታሪክ እንግዲህ ሁላችንም የምናውቀው ታሪክ ነው። የዳዊትና የጎልያድ ታሪክ አንደኛ ሳሙኤል ምዕራፍ 17 ላይ ሙሉን ታሪኩን ብታነቡት በጣም የሚገርም የእግዚአብሔር ሕልውና የተገለጠበትን ምዕራፍ ነው የምታነቡት በዳዊት ሕይወት ላይ። ጎልያድ የሚባል ፍልስጤማዊ የእስራኤልን ሕዝብ እጅግ እያስጨነቀ ያለበት ስፍራ ነበር። ጎልያድ physical ኡን ይገልጻል መጽሐፍ ቅዱስ ላይ። በጣም በጣም fit ነው፣ በጣም ትልቅ ነው። ከዛ ሰውነቱ ላይ ደግሞ ለጦር protection የታጠቀ ሰው ነበር። ገና ሲያዩት እስራኤላውያን ይሸሹ ነበረ። እሱም ጠዋትና ማታ እየወጣ በፍርሃት እስራኤላውያንን ይመታ ነበረ በንግግር። በምን? በንግግር ብቻ። እስቲ ከናንተ የሚችለኝ ይግጠመኝ፣ ሰው ምረጡና ወደ እኔ አምጡ ይላቸዋል። እዚህ ቦታ ላይ እስራኤላውያንና ሳኦል የእስራኤል ንጉሥ በጦርነት ላይ ያሉበት ስፍራ ነው። ከማን ጋር? ከፍልስጤማውያን ጋር በጦርነት ላይ ናቸው። ፍልስጤማውያን ጎልያድ የሚባል የእነሱን ሰው መርጠው አቁመዋል። ጎልያድ የሚገጥመኝ ይምጣ፣ ማን ነው የሚያሸንፈኝ ይላል። ያ የኪዳን ሕዝብ እጅግ የፈራበት፣ በቃ በፍርሃት የተዋጡበት ስፍራ ነበር። እየወጣ ይናገራል። ከንግግሩ spirit ይረጫል። በቃ ዳዊት አንድ ትንሽ ብላቴና ነበረ በዛን ጊዜ፣ የአባቱን በጎች ይጠብቅ በነበር የሚጠብቅ ትንሽ ብላቴና፣ ነገር ግን የተቀባ ብላቴና ነበር። የተቀባ ብላቴና ነበር። ዳዊት by nature እግዚአብሔር ያለማመደው ነገር እንዳለ ያውቃል። Potential ኡ እስከምን ድረስ እንደሆነ ያውቃል። ለፍርሃት ምን አይነት መልስ መስጠት እንዳለበት የሚያውቅ ሰው ነው ጠንቅቆ። ስለዚህ ዳዊት ወደዚህ የጦርነት ስፍራ አባቱ እሴይ ሲልከው ታዞ እሺ ብሎ ሄደ። የሄደው ምግብ ሊያደርስ ነው። ዳዊት ሊዋጋ አልነበረም የሄደው። ምክንያቱም የዳዊት ሶስቱ ታላላቅ ወንድሞቹ ወደዛ የጦርነት ስፍራ አስቀድመው ሄደው ነበረ። ከፍልስጤማውያን ጋር ሊዋጉ ሄደዋል። ስለዚህ አባቱ ምግብ አስይዞ የወንድሞችህን ደህንነት እባክህን ጠይቅና ወሬውን ይዘህልኝ ና ብሎ ዳዊትን ሲልከው ዳዊት እሺ ብሎ ይሄዳል። ወደዛ የጦር ስፍራ ሲገባ ግን ያየው ነገር እጅግ በጣም strange ነበረ። በጣም የሚገርም ነገር ነው ያየው። በሁለት ጎራ ተከፍሎ በአንድ በኩል ፍልስጤማውያን፣ በአንድ በኩል እስራኤላውያን። ነገር ግን ከፍልስጤማውያን ወገን ጎልያድ የሚባል ጦረኛ ወጥቶ በእስራኤል ሕዝብ ላይ ሲደነፋ ያያል። ለዳዊት በጣም በጣም የሚያስገርም የሚያስገርም event ይመስለኛል። ምክንያቱም እንደዚህ አይነት ነገር አይቶ የሚያውቅ አይመስለኝም ዳዊት። ምክንያቱም እስራኤል የኪዳን ሕዝብ ነው። ፍልስጤም፣ ያልተገረዘ ፍልስጤም ይለዋል። አንድ ያልተገረዘ ፍልስጤም ነው ብሎ በኋላ ላይ ሲናገር ታዩታላችሁ እዚህ ስፍራ ላይ ዳዊት። ስለዚህ ዳዊት የሱ position፣ ያለበት position ገብቶታል። የጠላቱ position የቱ ጋር እንደሆነ በደንብ ጠንቅቆ ተረድቷል። ለጠላቱ ምን አይነት መልስ እንደሚያስፈልገውም በደንብ ገብቶታል። ነገር ግን ብላቴና ነው ዳዊት። እዛ stage ለመድረስ የሆነ ስራ ይጠበቅበታል። የእምነትና የጥበብ አካሄድ መሄድ ይኖርበታል። Target ኡ ማን ነው? ጎልያድ ነው። Mind you፣ ይሄን በጣም እንድታስተውሉ እፈልጋለሁ። ወደ ጦርነቱ ስፍራ ሲገባ መጀመሪያ ያ ያየው event ቢኖርም ቀጥታ ግን ወደ ጎልያድ ሮጦ መሄድ አልቻለም። መጀመሪያ ያነጋገረው ሰው ወንድሙ ነበረ፣ ኤልያብ። ኤልያብ ወንድሙ መጣ። ኤልያብ የትንኮሳ ንግግር ነው ዳዊትን የተናገረው። ወደዚህ ስፍራ ምን ልትሰራ መጣ? የልብህን ክፋት አውቃለሁ። በጎቹን ለማን ጥለሃቸው መጣ? ወገኖቼ፣ አንዳንድ ጊዜ ጠላታችሁን ልትመቱ ሄዳችሁ መንገድ ላይ የምታገኟቸው አንዳንድ ጥቃቅን demon ኦች ከ target ኦቻችሁ ያወጧቸዋል። ጠላትህ ጎልያድ ነው። ጠላትህ መንገድ ላይ ያገኘኸው ሰው አይደለም። ጠላትህን ጠንቅቀህ ማወቅ ይገባሃል። ዳዊት ጠላቱ ማን እንደሆነ፣ ጠላት በዛ ስፍራ ማን እንደሆነ፣ እስራኤልን እያሸበረ ያለው ጎልያድ እንደሆነ ያውቃል። በመሃል ላይ ግን የኤልያብ ንግግር ልብ የሚነካ ነበረ፣ ልብ የሚያወርድ ነበረ። ምን ልትሰራ መጣህ እዚህ አለው። እልፍ ብሎት ነው የሄደው። እልፍ ብሎ። ዛሬም እንደዚህ ነው የሚሆነው ወገኖቼ፣ በህይወታችን ላይ መጋደላችን ከደምና ከስጋ ጋር አይደለም። ነገር ግን ወገኖቼ፣ በጣም ብዙ ሰዎች ትግላቸው ዛሬ ከሰው ጋር ነው፣ ከደምና ከስጋ ጋር ነው። ይህንን በጣም በጣም አጠንክሬ ልነግራችሁ እፈልጋለሁ ወገኖቼ፣ መጋደላችን ከደምና ከስጋ ጋር አይደለም። ከሰው ጋር እየታገላችሁ ጊዜያችሁን እየጨረሳችሁ ጊዜያችሁን እያባከናችሁ ያላችሁ ሰዎች ወገኖቼ ዛሬ ስሙኝ። ትግላችሁን አቁሙ ከሰው ጋር። ጥላችሁን ከሰው ጋር አቁሙ። ጠላታችሁን ለዩ። ጠላታችሁ ማን ነው ዛሬ? የህይወታችሁ ጎልያድ ማን ነው ዛሬ? ማን ነው እያስጨነቃችሁ ያለው? ማን ነው እግዚአብሔር ወዳየላችሁ ክብር እንዳትሄዱ እየከለከላችሁ ያለው? Really ሰው ነው? ወንድምህ ነው? እህትሽ ናት? እናትህ ነው? አባትህ ነው? ማን ነው? እግዚአብሔር ቃል ግን እንዲህ ይለናል በኤፌሶን ላይ ምዕራፍ 6፣ መጋደላችን ከደምና ከስጋ ጋር አይደለም። ወገኖቼ፣ ኃይላችሁን አትጨርሱ ከሰው ጋር በመጣላት፣ ጉልበታችሁን አታባክኑ ከስጋና ከደም ጋር በመጣላት፣ በመገሰጽ። አንዳንድ ሰዎች በመገሰጽ ጊዜያቸውን ያባክናሉ። ከገሰጽክ ጠላትህን ገስጽ። ዳቢሎስ የሰው ልጆች ሁሉ ጠላት እሱ ነው። በፍርሃት የተያዝክበት ጉዳይ ካለ against that spirit target አድርገህ ጸልይ። የፍርሃትን መንፈስ፣ የጎልያድን መንፈስ እቃወመዋለሁ እያልክ ጸልይ። It will flee ነው የሚለው አይደለ? ዳቢሎስን ተቃወሙ ከእናንተም ይሸሻል። መንፈሱን ተቃወሙ። Behind በዛ ሰው ጀርባ ሆኖ እየሰራ ያለን መንፈስ፣ provoke እያደረገ ያለ መንፈስ፣ intimidate እያደረገ ያለ መንፈስ፣ በህይወት ደስተኛ እንዳትሆን፣ እንዳታፈራ፣ እንዳትራመድ፣ normal ሰው እንኳን የሚያደርገውን ነገር ከጠዋት ጠዋት እንኳን ተነስተህ ፊትህን ታጥበህ፣ ፊትሽን ታጥበሽ እንደ ሰው ለብሰህ ለብሰሽ እንዳትወጪ ያደረገ በ depression እየመታሽ ያለ መንፈስ ካለ መንፈሱን target አድርገህ ምታ። መንፈሱን target አድርገሽ ምቺ። ትላንትና በስድብ ንግግር ተንኮስ ያደረገች አክስት ያደረገ አጎትህ አይደለም ችግሩ። Behind that person ያለውን spirit ግን target አድርገህ ትመታለህ። ስለዚህ ወደ ታሪኩ ስመለስ ዳዊት እዚህ ጋር ኤልያብን አልፎት ሄደ ይላል። ኤልያብን አልፎ ሲሄድ ግን ወዴት ነው ሄደው? ወደ ንጉሱ ሳኦል ነው የገባው።
ወደ ሳኦል ነው የገባው። ዳዊት እርግጠኛ ነበረ፣ ይሄንን አንድ ያልተገረዘ ፍልስጤማዊ ጥዬ አዋርደዋለሁ። ማንም በዚህ ጉዳይ ላይ አይሸበር፣ አይደንግጥ፣ እኔ አለሁ አለው ለሳኦል። ሳኦል ግን "No, no, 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 no፣ አንተ ስለዚህ ሰውዬ background history ው የለህም። ብዙ background history ያለው ጎልያድ ከህፃንነቱ ከልጅነቱ ጀምሮ በጦር ልምምድ ውስጥ ያደገ ሰው ነው። አንተ ትንሽ ብላቴና ነህ" አለው። "No, no, no።" የዳዊት መልስ፣ ንጉሥ፣ አንተ አንድ የማታውቀው ታሪክ አለ፣ አንድ የማታውቀው ታሪክ አለ። እሱን ግን ልንገርህ። እግዚአብሔር የዛኔ በምድረ በዳ በጎቼን ስጠብቅ ያለማመደኝ ታሪክ አለ። ምስክርነት አለኝ። ያ ነው ታሪኬ። ከአንበሳና ከድብ በጎቼን አስጥል ነበር። እኔን attack ሊያደርግ ሲመጣ መትቼ ጉሮሮውን ይዤ እጥለው ነበር፣ እገለው ነበር። ዛሬ አንድ ያልተገረዘ ፍልስጤማዊ እስራኤልን ከቶ ሊያሸብር አይገባም አለው። እንዲህ አይነት ምስክርነት በህይወታችን ላይ አለ። ሁላችንም እንረሳዋለን። The moment ፍርሃት ውስጥ ስንገባ ግን ይሄ ምስክርነት ይጠፋል። ምስክርነቱ ትዝ አይለንም። እግዚአብሔር ከምን እንዳወጣን እንረሳዋለን። እግዚአብሔር ምን ያህል ከባባድ ጊዜያቶችን በፍርሃት የተያዝንባቸውን ጊዜያት የፍርሃትን ቀንበር ሰብሮ እንዳሻገረን እንረሳዋለን። ለዳዊት ግን የትላንትና ህይወቱ፣ history ው፣ ምስክርነቱ ለዛሬ ጉልበቱ ነበረ። ያንን የህይወቱን giant፣ የእስራኤልን giant የሚጋፈጥበት ጉልበት አቅሙ ነበረ የዳዊት ምስክርነት፣ የዳዊት history። ዛሬ ትላንትና ያደረገልህን እግዚአብሔር እስቲ ዞር ብለህ አስበው። ዛሬ ያስጨነቀህ ጠላት ትላንት ካስጣለ ከኃያሉ እግዚአብሔር ይበልጣል? ይበልጣል? ይህን ጥያቄ ለራሳችሁ ልትጠይቁ ይገባል። ብዙ ምሽቶችን ብዙ ጨለማዎችን አልፋችሁ ነው ወገኖቼ የመጣችሁት፣ አምናለሁ። ብዙ የማይታለፉ የሚመስሉ ሌሊቶችን አልፋችሁ እዚህ ደርሳችኋል። ጠላት ግን ያንን ሁሉ ታሪክ delete አድርጎ እንደ አዲስ ያስጀምርሃል። ዛሬ ያለህበትን complex situation፣ የተወሳሰበ ሁኔታ፣ የማይፈታ እንቆቅልሽ እያሳየ በፍርሃት ይሞላሃል። ትላንት ምን አደረገልህ ጌታ? ምን አደረገልሽ ጌታ? ከምን አሳለፈሽ ጌታ? እንዴት አለፍሽ ያን ጨለማ? አልተለወጠም ጌታ። ትላንት ያሻገረህ ጌታ፣ ትላንት ያሻገረሽ ጌታ አልተለወጠም። ዛሬም ይሰራል። ዛሬም የህይወትህን ጎልያድ፣ የህይወትሽን ጎልያድ ሊያዋርድ ጌታ አለ። ጌታ አለ። ስለዚህ ወገኖቼ የፍርሃት መንፈስ ወይም intimidation በህይወታችሁ ላይ ሲመጣ አንዳንድ ማድረግ ያለባችሁን ነገሮች ሳታደርጉ እንድታልፉ ያደርጋችኋል። ከእግዚአብሔር ሀሳብና ዓላማ እንድትተላለፉ ያደርጋችኋል። Simple ፍርሃት፣ ከፍርሃት የመነጨ ውሳኔ እንድትወስኑ ትሆናላችሁ። ያ ነው የሚሆነው በፍርሃት ስትያዙ። ከፍርሃት የመነጨ ውሳኔ በጣም destructive ነው። ፈርታችሁ ከምትወስኑ አትወስኑ፣ ጠብቁ፣ ጊዜ ስጡት ያንን ጉዳይ። በህይወታችሁ ላይ critical የሆኑ ውሳኔዎች፣ ከባባድ ውሳኔዎች ሲመጡ ፍርሃት ውስጣችሁ ካለ check፣ መጀመሪያ take time፣ ጊዜ ውሰዱበት። በፍርሃት ውስጥ ሆናችሁ የምትወስኑት ውሳኔ ፍሬያማ አይሆንም። መጨረሻ ላይ target ኡን አይመታም። ከእግዚአብሔር ሀሳብ ጋር ብዙዎቻችን የምንተላለፈው በፍርሃት ውስጥ ሆነን፣ በ intimidation ውስጥ ሆነን ስለምንወስን ነው። ምን ይለኛል እከሌ፣ እከሌ ምን ትለኛለች፣ እከሌን ፈርቼ፣ አሰሪዬን ፈርቼ፣ አክስቴን ፈርቼ፣ አባቴን ፈርቼ፣ የተለያየ ምክንያቶች እንሰጣለን በህይወታችን ላይ። እግዚአብሔር እየተናገረን እርምጃ ለመውሰድ፣ ወደፊት ለመሄድ፣ ወደ እግዚአብሔር ወዳሰበልን አቅጣጫና መንገድ ለመሄድ፣ ነገር ግን የሰዎች ፍርሃት፣ ሰዎችን የመፍራት ቀንበር በኛ ላይ ስላለ wrong ውሳኔዎችን እንወስናለን። እናስተውል ወገኖቼ፣ እናስተውል። ፍርሃት ከ destiny ያርቅሃል፣ ከ destiny ጋር ያስተላልፍሃል።
ቆም ብላችሁ አስቡ። ጊዜ ስጡ። አንዳንድ ጉዳዮችን ጊዜ ስጡ። ፍርሃት አይመጣም ማለት አይደለም ወደ ህይወታችን። ወደ ህይወት ሲመጣ ግን ከዛ ፍርሃት ውስጥ ለመውጣት መጀመሪያ ራስን በእግዚአብሔር ክልል ውስጥ ፈልግ። በዛ ክልል ውስጥ ግባ። በእግዚአብሔር መገኘት በዛ ክልል ውስጥ፣ እንደነገርኳችሁ በእግዚአብሔር መገኘት መንፈሱ ባለበት ስፍራ ፍርሃት ሊንቀሳቀስ አይችልም። ፍርሃት operate አያደርግም የእግዚአብሔር ሕልውና ባለበት ቦታ። ስለዚህ ወደ መሰዊያ ግባ። ፍርሃት ሲያስጨንቅ no በል። የእግዚአብሔርን ቃል አንሳ፣ ሰይፍን አንሳ፣ ተዋጋው spirit ኡን። He will flee። ካንተ ላይ ተነስቶ ይሄዳል። ከዛ በኋላ ሚዛናዊ የሆነ አስተሳሰብ ስለሚኖር ትክክለኛውን ሀሳብ ታገኘዋለህ። ትክክለኛውን የእግዚአብሔር አጀንዳ ታገኘዋለህ። አትስትም፣ በውሳኔህ ላይ አትስትም። አይምሮ clarity ሳይኖረው፣ ምክንያቱም አንድ ነገር ነው የሚሆነው ወገኖቼ፣ በፍርሃቱ ስትያዙ አይምሯችሁ clarity የለውም። ይህ ነገሮችን የምታብሰለስሉበት ይሄ conscious mind ክፍላችሁ፣ የ mind ኣችሁ conscious የሚባለው ክፍል በትክክል operate እያደረገ አይደለም። የሆነ terror እየመጣበት ነው፣ attack እያደረገው ነው የሆነ ነገር። ስለዚህ rush ነው የምታደርጉት። ሀሳባችሁ ራሱ rush ነው የሚያደርገው። ለምትናገሩት ነገር ራሱ አስተውላችሁ አይደለም የምትናገሩት። የምትናገሩትን አስተውላችሁ አትናገሩትም። ወደ ትክክለኛ rational thinking የምትመጡት ከፍርሃት ነፃ የሆነ state ውስጥ ስትሆኑ ነው። ለዛ ነው ቶሎ ብላችሁ በእግዚአብሔር ሕልውና በእግዚአብሔር ክልል ውስጥ መገኘት ያለባችሁ። Immediately ፍርሃት ሲመጣ location ኣችሁን አስተካክሉ፣ መገኛችሁን አስተካክሉ። It has to be in the presence of God። እግዚአብሔር ሕልውና ባለበት ስፍራ መሆን አለበት። ፍርሃት ከእግዚአብሔር አይደለም። ፍርሃት ከእግዚአብሔር አይደለም። ተቃወሙት። የብዙዎቻችሁ ጠላት እግዚአብሔር መንፈስ ይለኛል፣ ሰው አይደለም፣ ፍርሃት ነው። ዛሬ target ኣችሁን ኢላማችሁን ላስቀይራችሁ ነው የመጣሁት። በሰው ላይ target ያደረጋችሁ ሰዎች ከዛ ውጡ፣ ከዛ state ውጡ። ጠላታችሁ ፍርሃት ነው። እሱን ተዋጉት። ያው ከልጅነትህ ነው የጀመረህ እኮ ያ ፍርሃት። እድሜ ዘመንህን ሲከተል ህይወትን mess up ሲያደርግ ነው የኖረው። ዛሬ ትዳርህ ውስጥ ገብቷል። ዛሬ ልጆችህ ውስጥ ገብቷል። በቃ ልትለው ይገባል። በቃ ልትዩ ይገባል። መኖር የሚገባሽን አይነት ህይወት እየኖርሽ አይደለም። መሮጥ ባለብሽ ልክ እየሮጥሽ አይደለም። አንዳንዶቻችን ራሳችንን ከሌሎች ሰዎች ጋር እያወዳደርን ያለ ነው። እኔ የት ነኝ ጌታ ሆይ፣ እከሌ እዚህ ጋር ነው ትላላችሁ። እግዚአብሔር ግን ይኸው ሜዳውን ሰጥቷችኋል። ተንቀሳቀስ ብሏል። የተስፋ ቃል ሰጥቶሃል። የተስፋ ቃል ሰጥቶሻል። ተራመጂ ብሎሻል። ግን አንቺ በፍርሃት ተይዘሻል፣ ቁጭ ብለሻል። በራስሽ comfort zone ውስጥ ነው ያለሽ። በቃ በራስህ comfort zone ውስጥ ነው ያለው። ትገባለህ፣ ትወጣለህ፣ ትበላለህ፣ ትጠጣለህ። Everything is fine ብለሃል። Cripple የሚያደርግ መንፈስ ነው ፍርሃት ወገኖቼ። Cripple ነው የሚያደርጋችሁ። በቃ እንዳትሰሩ፣ function እንዳታደርጉ ነው የሚያደርጋችሁ። ከሰው በታች የሚያደርግ ነገር ቢኖር ፍርሃት ነው በሰዎች ህይወት ውስጥ። ከሰው በታች ነው የሚያደርግ። አንዳንድ ሰው እኮ irrational ነው እኮ ፍርሃቱ። እንግዲህ እኔ ዛሬ ጌታ ለምን ይህንን በጣም ይህን topic ይዤ እንድመጣ እንደፈለገ አላቅም፣ ግን ለራሴም ነው የምሰብከው ወገኖቼ። እንደነገርኳችሁ ማንም ከፍርሃት immune አይደለም። ማንም ሰው፣ ፍርሃት ማንም ሰው ላይ ይመጣል። Level ኡ ይለያያል እንጂ የአንዳንድ ሰው እንደው anxiety ከመጠን ያለፈ፣ ከመጠን ያለፈ የገነፈለ ነው። እጅግ በጣም ሰውን ማንነት everything የሚቆጣጠር አይነት ፍርሃት አለ። አንዳንዴ ግን ፍርሃት መጥቶ attack አድርጎ ደግሞ ሊሄድ ይችላል። It depends እንዳመላለስ፣ እንደ መልስ፣ እንደ strength፣ በእግዚአብሔር ሕልውና ውስጥ እንደ መቆየት። እሲ የማትፈልጊውን ህይወት አትኑሪ ወገኖቼ፣ የማትፈልጉትን ህይወት አትኑሩ በህይወታችሁ። እግዚአብሔር ያየላችሁን ህይወት ኖራችሁ ሙቱ። የማትፈልጉትን አይነት የኑሮ በቃ ዘይቤ አትኑሩ። Refuse አድርጉ። በቃ አንዳንዴ refuse አደርጋለሁ ማለት መቻል አለብን። አልቀበልም፣ ይሄን ህይወት አልቀበልም። Last year እንደዛ ነበረ፣ አምና ካቻምና እንደዛ ነበረ። በቃ ዘንድሮ አልቀበልም፣ ይሄንን ህይወት አልቀበልም። No ለሚል ሰው የአቅጣጫ ለውጥ ይሆናል። No ስትሉ ጠላት የው እጅ ሰጥቶ የሚሄደው የዛኔ ነው። No በቃ enough is enough ማለት መቻል አለብን ወገኖች። እኔ ዛሬ በዚህ ማለዳ በዚህ አቅጣጫ ማነቃችሁ ለራሴ እሰብካለሁ፣ ለእናንተ እናገራለሁ። ፍርሃት ጠላታችን ነው። ፍርሃት cripple አድርጎናል አንዳንዶቻችንን። ፍርሃት ዘመናችንን እየበላ ነው። መድረስ ያለብን ቦታ ላይ እንዳንደርስ ፍርሃት ይዞናል ወገኖቼ። ፍርሃት መንፈስ ነው። በእግዚአብሔር መንፈስ ግን ተነቅሎ ይሄዳል። በእግዚአብሔር ሕልውና ውስጥ ስትቆዩ ግን አብሯችሁ አይቆይም፣ ጥሏችሁ ይሄዳል። ምክንያቱም የእግዚአብሔር መንፈስ ቅድም እንዳልኩት ምን ይላል? የፍቅርና የኃይል ራስን የመግዛት መንፈስ ነው። ራስህን እኮ መግዛት አትችልም በፍርሃት ውስጥ ስትሆን። የሚገዛ ሌላ ኃይል አለ። ፍርሃት እያስተዳደረ ነው። በፍርሃት ውስጥ ስትሆን የሚያስተዳድርህ መንፈሱ ነው። የፍርሃት መንፈስ ድርጊትህን የሚቆጣጠርልህ ያ spirit ነው። ወደ ኋላ ይጎትታል። ፍርሃት ወደ ኋላ ይጎትታችኋል። አንድ step ወደፊት፣ አንድ step ወደ ኋላ። እንደዚህ የሆናችሁ መሄድ መቀጠል የምትፈልጉ ሰዎች ያላችሁ አይመስለኝም። እኔ አልፈልግም በህይወቴ። አንድ ወደፊት፣ ሁለት ወደ ኋላ፣ አንድ ወደፊት፣ አንድ ወደ ኋላ እያሉ መሄድ እዛው ባለንበት እንደ መቆየት ማለት ነው። ፈጥነን ወደፊት መሄድ አለብን። ወደ destiny ያችን መገስገስ አለብን። አሜን። ወደ destiny ያችን በቃ ነገራችን ይፍጠን፣ ነገራችን ይፍጠን። Stagnate አያድርግ። ይሄ stagnation በአንድ ቦታ ላይ stagnate ማድረግ መዛግ ያመጣል። ውሃ አንድ ቦታ ላይ ኩሬ stagnate ያደረገ ውሃ አይታችሁ ከሆነ ኩሬ እላዩ ላይ ሁሉም ትንኙም የተለያዩ የሚበቅሉ ነገሮች ሽታ ይመጣል። ከዛ በኋላ ብዙ ነገር ይሆናል። እኛ ግን በቃ river ልንሆን የተጠራነው፣ flow የሚያደርግ river። ሃሌሉያ። Flow፣ ህይወታችን flow ማድረግ መቻል አለበት። ዘመን ሲመጣ፣ ዘመን ሲቀየር የኛ ህይወት flow እያደረገ መሄድ መቻል አለበት። ወደ destiny ያችን እንዳንፈጥን ከሚያደርገን ነገር የሰው ፍርሃት፣ የሁኔታ ፍርሃት፣ የ system ፍርሃት፣ የፖለቲካ ፍርሃት፣ የኢኮኖሚ ፍርሃት፣ የብዙ ነገር ፍርሃት ወገኖች፣ እጃችሁን ለዛ አትስጡ። ፈጥናችሁ ውጡ፣ ፈጥናችሁ ውጡ። እግዚአብሔር ለእናንተ ያየውን መልካም ነገር ሁሉ በእጃችሁ እንዳይገባ እንዳትጨብጡት የሚያደርጋችሁ የፍርሃት መንፈስ ነው። እግዚአብሔር የከበረን ነገር ከፊት ለፊታችሁ አስቀምጦ እየጠበቃችሁ ነው። በፍርሃት ተይዛችሁ ካልተንቀሳቀሳችሁ ትተላለፉታላችሁ። ዛሬ ፍርሃት ጠላቴ ነው፣ ተነቅለህ ውጣ ከኔ ውስጥ፣ ተነቅለህ ሂድ ከቤቴ ማለት መቻል አለባችሁ። እግዚአብሔር ያየውን መልካም ነገር ማየት እንድትችሉ ከፍርሃት ነፃ ውጡ። ነፃ መውጣት ይሆንልን። ከፍርሃት ነፃ መውጣት ይሆንልን። ነገ ምን እሆናለሁ? ምንም አትሆንም። ነገ ልንገር፣ ምንም አትሆኝም። ነገ ኤልዛቤል ኤልያስን ነገ ያንተን ነፍስ አለችው እንደነዚህ እንደ አንዱ ባላረጋት ብላ ነው የዛተችበት። ኤልያስ የበኣልን ነቢያት ሁሉ ጨፍጭፎ ጨርሶ መጥቶ ከዛ ትልቅ ድል በኋላ የኤልዛቤልን ድምፅ ሰምቶ ሮጠ። Can you imagine? የአንድ ተራ ሴት የኤልዛቤል ድምፅ አስፈርቶት ፈረጠጠ። ከክትክታ ዛፍ ስር ኤልያስ፣ ኤልያስን የሚያክል ጀግና ከዛ ሁሉ ድል በኋላ ወገኖቼ፣ ከትልልቅ breakthrough በኋላ ወይም ከ breakthrough ኣችሁ ጋር ልትገናኙ ጥቂት ሲቀራችሁ የሚመጣ የጠላት attack አለ። አንዱ ፍርሃት ነው። Break that cycle። ያንን cycle ነቅታችሁ ስበሩት። እግዚአብሔር እኮ የሆነ ትልቅ የድል በር አስቀምጦላችኋል። ወይም ትልቅ ድል አለ በፊት ለፊታችሁ፣ ወይም ደግሞ ትልቅ ድል በህይወታችሁ ላይ እግዚአብሔር ሰጥቷችኋል። ድላችሁን ገና ሳታጣጥሙ እልል ሳትሉ የሚመጣ የፍርሃት መንፈስ ላያችሁ። እንደዛ እኮ ነው የሆነው ኤልያስ። ኤልያስ እነዛን ሁሉ የበኣል ነቢያት ከጨፈጨፈ በኋላ በፍርሃት ፈረጠጠ። በፍርሃት ምን አለችው? ነገ፣ ዛሬ አይደለም ያለችው። ነገ ያንተን ነፍስ እንደነዚህ እንዳንዱ ነው የማደርግህ አለችው። ዛሬ አይደለም። ስለዚህ ጠላት ወገኖቼ የሚያስፈራራህ በነገ ነው። በሚያስፈራራሽ በነገሽ ነው የሚያስፈራራሽ ጠላት። ነገ እንዲህ ትሆኛለሽ፣ ነገ ትሞቻለሽ፣ ነገ ይሄ የጀመረሽ በሽታ ይስፋፋል ይልሻል። አይስፋፋም። ጌታ ምን አለሽ? ጌታ ምን አለ? ጌታ ከምን አስመለጠ ትላንትና? አንተ በሰላም በጤንነት ልትኖር፣ ሃሌሉያ። ክርስቶስ ላንተ ዋጋ ከፍሎልሃል። ዋጋ የተከፈለልህ ክቡር ሰው ነህ፣ ክቡር ሰው ነሽ። ዋጋሽ ተከፍሏል በመስቀል። እርግማንሽ በመስቀል ላይ ተወግዷል። ከዘር ማንዘር የሚመጣ እርግማን አንቺ ጋር ሲደርስ no ብለሽ ማስቆም መቻል አለብሽ። አትችልም። ደም የተከፈለበት አካል ነው። ይሄ አካል ደም ተከፍሎበታል። ውድ ደም፣ የክርስቶስ ኢየሱስ ደም። በምንድን ነው እስቲ ዛሬ ጎልያድ ሆኖ በሕይወታችሁ ላይ እየመጣ እያስጨነቃችሁ ያለው ጠላት እያስፈራራችሁ ያለው በምን አቅጣጫ ነው? ነገሽን እያሳየ፣ ነገህን እያሳየ፣ ነገ እንዲህ ትሆናለህ፣ ነገ የልጅ ፋንታ እንዲህ፣ ዛሬ አንተ እንደዚህ ነህ አይደለ? ነገ የልጅሽን ፋንታ እጣ ፈንታ እንደዚህ ነው ይልሃል። የልጅሽ እድል ፋንታ ነገም እንደዚህ ነው ይልሻል። Satan is a liar ወገኖች፣ ሰይጣን ውሸታም ነው። እሱ ውሸታም ነው፣ የውሸት አባት ነው ይላል። ስንቶቻችን ነው የጠላትን ውሸት እየሰማን የምንቀጥለው ቀሪው ዘመናችንን? No፣ አልቀበልም ማለት መቻል አለብን። እስከ ዛሬ የሰማነውን ውሸት ዛሬ አራግፈን እንወጣለን። እዚህ ሁኔታ የነገረ፣ ጠላት የነገረ፣ ሰይጣን የነገረ፣ ነገን እያሳየ ህይወትህን በፍርሃት፣ ህይወትሽን በፍርሃት ያጠረ፣ ከሰው ጋር እንዳትስማማ እንዳትስማሚ ያደረገ፣ ሰውን ሁሉ እንድትጠራጠሪ ያደረገሽ መንፈስ ዛሬ በጌታ በኢየሱስ ስም ካንቺ ላይ ተነቅሎ ይሄዳል። ወገኖች፣ እኛ በእምነት ልንኖር ነው፣ እየተጠራጠርን እንድንኖር አይደለም የተፈጠርነው። አንዳንድ ጊዜ የሰዎች ህይወት ግርም ይለኛል። የአንዳንድ ሰዎች ህይወት በጥርጣሬ የተሞላ ነው። ሁሉን ይጠራጠራሉ። በቃ ሁሉ። Don't complicate your life። ጥንቃቄ ጥሩ ነው። ጥንቃቄ ይጠብቅሃል፣ ማስተዋል ይጋርድሃል። ትክክል። ግን የአንዳንድ ሰዎች ጥርጣሬ ከመጠን ያለፈ ነው። ከልክ ያለፈ ጥርጣሬ ህይወትህን ከማተራመስ ውጪ የሚፈይድልህ አንዳች ነገር የለም። ጥርጣሬ ከመጠን ያለፈ፣ ከልክ ያለፈ ጥርጣሬ። በእምነት ልንኖር፣ በእምነት ልንመላለስ ይገባል ወገኖቼ። እንደ ክርስቲያን በጥበብ ልንመላለስ ይገባል። ዓለም yes ብዙ ፍርሃትን፣ ዜናው ብዙ ፍርሃት በውስጣችን ይረጫል። Every day ብዙ ከሰማችሁ ብዙ ትፈራላችሁ። ይሄ ግልጽ ነው። ብዙ የሰማ ሰው ብዙ ይፈራል። አንዳንድ ጊዜ እኮ ignorant መሆን በአንዳንድ ጉዳዮች ላይ በጣም ጥሩ ነው። ዳዊት እኮ እዚህ ጋር ምናልባት እንደነ ሌሎቹ እንደ እስራኤላውያን እንደነ ሳኦል የጎልያድን ርዝማኔ የአለባበሱን ሁኔታ እያየ ሲደመም ሲደነቅ አልነበረም። እሱ ከምድረ በዳ ከእረኝነት ቀጥታ straight እነሱ ያሉበት ቦታ ነው የሄደው። የሚያውቀው የአምላኩን ትልቅነት ብቻ ነው። የአምላኩ ትልቅነት ብቻ ነው እሱ። እና እዛ ጋር ሲገባ "What is going on?" ነው ያለው። እንዴ፣ ምንድን ነው እየተከናወነ ያለው? አንድ ያልተገረዘ ፍልስጤማዊ እያሸበራችሁ ያለው? Come on, I have history፣ ታሪክ አለኝ። እነሱ ግን የጎልያድን ድንፋታ ቀንም ሌሊትም ጠዋትም ማታም ሲጠጡ ነው የከረሙት። ያሉት የጠላት territory ውስጥ ነው። በቃ ፍርሃት ከዚህም ከዛም ከዛም፣ የጎልያድ ድምፅ ቀንም ሌሊትም በህልማቸውም ያለው የጎልያድ ድምፅ ነው። ዜና ላይ ተጥደህ የምትውል ከሆነ ችግር የለም፣ በደንብ ያጠጣሃል ፍርሃት ጠላት።
ይሄ ነው የሚሆነው ወገኖቼ። እኔ ሆን ብዬ የማልከታተላቸው ዜናዎች አሉ። ሆን ብዬ የማላያቸው የማልገባባቸው site ኦች አሉ ኢንተርኔት ላይ። ትንሽ እዚህ ጋር ወገብህን ወጋ ካደረገ ሄደህ ጉግል ላይ ስለዛ አንብብና በሽታው አይደለም አንተን የሚገልህ፣ ያነበብከው አጣድፎ ይገልሃል። ይሄ ነው የሚሆነው ወገኖቼ። ምክንያቱም የጨለማው system ውስጥ ነው operate የምናደርገው ወገኖቼ። This is በቃ the darkness አይደል? Darkness ኡ የሚሰራበት ዓለም ላይ ነን ያለነው። አስተውለን ልንሄድ ይገባል። የጠላትን ሀሳብ ልናውቅ ይገባል። የሚመጡ ድምጾችን ልንለይ ይገባል። አንድ ሰው እንኳን ሲናገረን ከዛ ሰው ድምፅ ጀርባ ከታወክን፣ የዛ ሰው ንግግር ካወከ፣ ከዛ ድምፅ ጀርባ ያለው spirit ምንድን ነው ብሎ ማስተዋል ያስፈልጋል። Do not be discouraged። አንዳንድ ጊዜ ሰዎች በሚናገሩት፣ አንዳንድ ጊዜ ሰዎች በቸልተኝነት የሚናገሯቸው ንግግሮች አሉ። ግን አንተን ወደ ሌላ level የሚያስገባ፣ ወደ ሌላ ፍርሃት ውስጥ የሚከትህ፣ እንደ ቀልድ በቸልተኝነት ካንደበታቸው ያወጡት፣ ከጥንቃቄ ጉድለት ያወጡት ንግግር አንተን በፍርሃት ውስጥ cripple አድርጎ ሊያስቀምጥህ ይችላል። አንዳንድ ጊዜ አስተያየት መጠየቅ የማይገባህን ሰዎች ሄደህ አስተያየት አትጠይቅ ስለ ጤና። አንዳንዱ ሰው ጉድጓዱን የሚቆፍረው ራሱ ነው ለራሱ። ጌታ ምን አለ? ቃሉ ምን አለ? Concerning your health፣ ስለ ጤና ጌታ ምን ይላል? ስለ አንተ ሰላም ጌታ ምን ይላል? Full of prophecy። ጌታ መልካም ነው። ቃሉ ላይ focus ብናደርግ ወገኖቼ የሚመጣው ድምፅ ሁሉ አይረብሸንም፣ አያሸብረንም። የተናገረን ሰው ሁሉ አያስቆጣንም። የፈለገው ሰው የተናገረው ሁሉ፣ ማንም ሰው በቸልተኝነት ከአንደበቱ ያወጣው ቃል ሁሉ በእኛ ህይወት ላይ መጥቶ ሌላ ታሪክ አይሰራም። If you focus on the word of God፣ የሰጠነው፣ በልባችን ላይ የሰጠነው ስፍራ ነው። ለዛ ቃል፣ ለዛ ሰው ለተናገረው ቃል በልባችን ላይ የሰጠነው ስፍራ ነው ህይወታችንን የሚያከብደውም የሚያቀለውም፣ አካሄዳችንን የሚያከብድብንም የሚያቀልብንም። ስለዚህ ለጠላት ድምፅ የሰጠኸውን ቃል፣ የሰጠኸውን ቦታ ለእግዚአብሔር ቃል ከሰጠህ ህይወትህ ቀላል ነው የሚሆነው። የእግዚአብሔር ህልውና ባለበት በዛ ክልል ውስጥ እንመላለስ። እርግጠኛ ሆኜ የምነግራችሁ ወገኖቼ፣ በዛ ክልል ውስጥ ተመላለሱ። የጠላት ድምፅ፣ የሚመጣው ድምፅ ሁሉ አያሸብራችሁም፣ አያስጨንቃችሁም፣ intimidate አያረጋችሁም፣ ከዓላማችሁ አያወጣችሁም። ሌባው ሊሰርቅና ሊያርድ ሊያጠፋ እንጂ ለሌላ አይመጣም። እኔ ግን ህይወት ሊሰጣችሁ፣ የተትረፈረፈን ህይወት ልሰጣችሁ መጣሁ አለ ኢየሱስ። ስለዚህ የተትረፈረፈ ህይወት ወዳለበት እንሂድ። የተትረፈረፈ ሰላም ወደሚገኝበት ክልል እንግባ። መርጠን እንብላ፣ መርጠን እንብላ። አንዳንድ ነገሮችን የበላነው ነው አንዳንድ ጊዜ ጭንቀትና ፍርሃት የሆነብን። መርጠን መብላት ይሆንልን። ሰላም የሚሰጠውን፣ uplift የሚያደርገንን እሱን መርጠን እንብላ። ስለዚህ ምርጫ ነው ወገኖቼ። ብዙ ነገር በህይወት ላይ ከዚህ በፊትም እናገራለሁ። ብዙ ነገር ምርጫ ነው። ህይወት ምርጫ ናት። በምርጫ የተሞላች ናት። መርጠን ነው የምናደርገው። የምንፈልገውን መርጠን ነው የምናደርገው። የምናስበውን ሁሉ መርጠን ማሰብ እንችላለን። When you have a sound mind የምትፈልገውን እንኳን መርጠን ነው የምታስበው። የእግዚአብሔር መንፈስ አይደለም ራስን የመግዛት አይደለም መንፈስ ነው ይላል። ራስን የመግዛት መንፈስ፣ ራሱን የሚገዛ መንፈስ መርጦ ነው የሚያስበው። የመጣውን ሁሉ አያስተናግድም። የሆነ ሀሳብ ሊመጣ ይችላል። ነገር ግን ያ ሀሳብ በእግዚአብሔር ሀሳብ በእግዚአብሔር ቃል ሲመረመር የማይመጥንህ ከሆነ when you have a sound mind ያንን ነቅለህ ታወጣና በእግዚአብሔር ሀሳብ ትተካዋለህ። በእግዚአብሔር ቃል ትተካዋለህ። በእግዚአብሔር promise ትተካዋለህ። ከዛ በኋላ ደስተኛና ሰላማዊ ሰው ሆነህ ትንቀሳቀሳለህ። የሚመጣው ሁሉ አያውክህ። የሰጠነው ቦታ ነው። አንዳንድ ጊዜ ለቃላቶች የሰጠነው ቦታ፣ ለሰዎች ቃል የሰጠነው ቦታ ያውከናል።
ልኩን ማወቅ አለብን። ለአንዳንድ ጉዳዮች ለሁሉም ልክ ያስፈልጋል። የእግዚአብሔርም ቃል ስለሚደግፈው ነው። ለሁሉም ካለው። ስለዚህ ወገኖቼ፣ የትኛውንም ፍርሃት፣ መጨረሻ ላይ ልናገር የምፈልገው፣ የትኛውንም ፍርሃት ወይም intimidation spirit፣ እግዚአብሔር ያየላችሁን እንዳታዩ የሚያደርጋችሁ ወይም ወደ destiny ያችሁ እንዳትፈጥኑ ያደረጋችሁ፣ መሄድ እየፈለጋችሁ በየአመቱ ፕላን እያደረጋችሁ ግን ያንን እርምጃ ሳትራመዱ አመት የሚያልቅባችሁ፣ ዘመን የሚሻገርባችሁ፣ እድሜያችሁ ዝም ብሎ የሚሄድ ሰዎች፣ ይህንን ተግዳሮት፣ የፍርሃት ተግዳሮት ከህይወታችሁ ማሸነፍ የምትፈልጉ ከሆነ መጀመሪያ ጠላታችሁን ለዩ። ምን አልኩኝ? ጠላታችሁን ለዩ። ችግርህን ስትለየው የመፍትሄውን 50% አግኝተኸዋል ይባላል። ችግርህን ካላወቅከው አስቸጋሪ ነው መፍትሄውን ማግኘት። ዶክተር ጋር ስትሄዱ መጀመሪያ ችግሩ ምን እንደሆነ ነው የሚመረምረው አይደለ? መድኃኒት ከማዘዙ በፊት አንተን ይጠይቅሃል። እንዴት ያደርግሃል? ምልክቱ ምንድን ነው? ራስ ምታት አለ ወይ? ትኩሳት አለ ወይ? የተለያየ ነገር። ከዛ በኋላስ በዛ መሰረት ነው እንዴ prescribe የሚያደርግላችሁ? ከእንደገና የደም የሽንት ምርመራ ተብሎ ከእንደገና ይላካል። ከዛ ሄደ ያንን ምርመራ ያን ሁሉ ካደረገ በኋላ diagnosis ኡ ይሄንን ያሳያል ብሎ ትክክለኛውን መድኃኒት ያዝልሃል። ጠላትህን ባለየህበት ሁኔታ ስለ መፍትሄ ልታወራ አትችልም። ጠላትህን ለይ ዛሬ። ጠላትህ ማን ነው? የህይወት ጎልያድ ማን ነው? እያስፈራራህ ያለው፣ አመት year in and year out እያስፈራራህ ያለ መንፈስ፣ በህይወት ላይ ጠብታ መሻሻል እንዳይመጣ ያደረገ፣ ጠብታ መሻሻል በቃ እነከሌ እነ ጓደኞች ሌላ dimension ውስጥ ሲገቡ አንተ እዛው እንዲህ እንድትሆን ያደረገህ ማን ነው? ጠላትህን ለይ መጀመሪያ። እግዚአብሔር ቃል ደምና ስጋ አይደለም መጋደላችን፣ ከደምና ከስጋ አይደለም ይላል። ጠላትህ ሰይጣን ነው። መንፈሱን ለይ፣ spirit ኡን ለይ። ጎልያድ የሚባል አሁን በአካል የተገለጠ ሰው የለም። የጎልያድ spirit ግን ይሰራል በዚህ ዘመን። በአዲስ ኪዳን የጎልያድ spirit ይሰራል። አማሌቃውያን የሚባል አሁን የምንታገለው አማሌቅ የለም በአዲስ ኪዳን። የአማሌቅ መንፈስ ግን ይሰራል። ስትደክም እየመጣ የሚመታ፣ አናት አናትህን የሚል መንፈስ እሱ ካለ ቀጥቅጠው ተነሳና። አለ ምክንያት እንደዚሁ የሚያሸብርህ መንፈስ ካለ ይመታል በኢየሱስ ስም። ማንነቱን እወቅ። ለዳዊት ኤልያብ አይደለም ጠላቱ፣ ጎልያድ ነው። ስለዚህ ኤልያብን አልፎ ሄደ። ጠላት ጎልያድ ሆኖ መንገድ ላይ ከመጣው ጋር ሁሉ አትነታረክ። መንገድ ላይ ከመጣው ጋር ሁሉ ይሄ ነው ጠላቴ፣ ይሄ ነው ጠላቴ እያልክ እድሜ ዘመንህን በትግል አትጨርስ። Target አድርገህ ጠላትህን ምታ። Target አድርገህ፣ የፍርሃት መንፈስ ከሆነ target አድርግና ምታ ያንን መንፈስ። በእግዚአብሔር ሕልውናና presence ውስጥ ስትሆን ያ መንፈስ ጥሎ ይሄዳል። ሁለተኛው focus on God፣ በእግዚአብሔር ላይ focus አድርጉ። Focus ኣችሁን ከሚወስድ ነገር፣ ትኩረታችሁን ከሚወስድ ነገር ገለል በሉ። ቅድም ያልኩት ነገር ነው አሁን ያብራራሁትን ምደግመው። ብዙ ጊዜያችሁን ችግርን በማየት፣ በማንበብ፣ analyze በማድረግ፣ በመፈተን የምታሳልፉ ከሆነ ከመፍትሄያችሁ ጋር እጅግ እየተራረቃችሁ ነው የምትሄዱት። ችግርን analyze ለሚያደርጉ ሰዎች ተውላቸው እሱን። አንተ ፈጥነህ ወደ መፍትሄው ግባ፣ ፈጥነሽ ወደ መፍትሄው። እኔ personally ጌታ ያለማመደኝ ነገር ችግር ወደ ህይወቴ ሲመጣ ችግሩን በጣም ለአጭር ሰዓታት ላስተውለው እሞክራለሁ። ከየት ነው የመጣው፣ what is the problem የሚለው analyze ለማድረግ ነው። ፈጥኜ ግን ወደ solution ኑ ነው የምሄደው። ጊዜ አልሰጠውም፣ አላሳድረውም። ስለዚህ ጎልያድ በሚደነፋበት ስፍራ መዋልና ማደር፣ የጎልያድን ድንፋታ ደግሞ እስቲ እንሂድ ጠዋት ጎልያድ ደግሞ የሚናገረውን እንስማ እያሉ እንደ እስራኤላውያን ከመሄድ ፈጥኖ ወደ እርምጃ፣ ወደ confrontation መግባት ነው የሚቀለው። ዳዊት ያንን ነው ያደረገው። "No, no, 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 what is going on?" አለ። እንዴ፣ ይሄ እኮ በቃ ከማን ጋር እያወራ እንዳለ እኮ አልገባውም፣ አልገባችሁም እናንተ። ከማን ጋር እየተነጋገረ እንደሆነ ጎልያድ አልገባውም ብሎ ወደ እርምጃ ነው የገባው። እሄዳለሁ አለ፣ እገለዋለሁ፣ አንገቱን ቆርጬ ለሰማይ ወፎች እሰጣለሁ። ፈጥነን ወደ solution ኣችን እንግባ። Don't dwell፣ ችግርህ ላይ dwell አታድርግ። ችግርህን በማብራራት፣ ለሰዎች በመንገር፣ በማብራራት፣ በማብሰልሰል ጊዜ አታባክን። ለ solution ኑ ምናልባት ጊዜ ብትሰጠው የተሻለ ውጤት ታይበታለህ። ችግርህን analyze በማድረግ ጊዜህን ከምታባክን solution በማምጣት ላይ ትኩረት ብታደርግ በአጭር ጊዜ ውስጥ ለችግር መፍትሄ ታገኛለህ። ስለዚህ focus። ሶስተኛ፣ ጠላትህን ተጋፈጠው። አትሽሽ። ችግራችሁን አትሽሹ። ችግራችሁን አትሽሹ። በህይወታችን ላይ የሚመጡ የትኞቹንም challenge ኦች የምንጋፈጥበት የተለያየ መንገድ አለ። በእርግጥ አንዱ መንገድ vulnerable መሆን ነው። በቃ vulnerable ሁኑ። አንዳንዴ ከአቅማችሁ በላይ ከሆነ ጌታ ሆይ እኔ አልችልም ብሎ በእግዚአብሔር ፊት መደፋት ይቀላል። በቃ በጌታ ፊት እኔ አቅቶኛል፣ እኔ አልችልም፣ እኔ አልችልም፣ ግን አንተ ትችላለህ ማለት አዋቂነት ነው፣ ብስለት ነው። ሁሉን ነገር እኔ ካልፈታሁት ብላችሁ አትቸገሩ፣ አትታገሉ። Be vulnerable በቃ in front of God፣ ሁሉን በሚችለው አምላክ ፊት፣ ሁሉም ማድረግ በሚችለው አምላክ ፊት ራሳችሁን አዋርዱ። እግዚአብሔር መፍትሄ አለው። ለሱ የሚሳነው ነገር የለም። ብዙዎቻችን ተቸግሬያለሁ፣ ይሄ ችግር አለብኝ ብሎ ለመናገር ይከብደናል። በቃ ተፈጥሮ፣ የሰው ተፈጥሮ፣ ጀግንነታችንን መናገር ይቀለናል ችግራችንን ወይም ክፍተታችንን፣ weakness ኣችንን፣ ድክመታችንን ከመናገር ይልቅ። የሰው ተፈጥሮ ነው። ግን ብልሆች እንደዛ አይደሉም። እኔ አልችልም የሚሉ ሰዎች ብልሆች ናቸው። እኔ አልችልም በቃ እግዚአብሔር ይችላል የሚሉ ሰዎች ጥበበኞች ናቸው። ምክንያቱም መልስ ያገኛሉ። ለምን? ጥራኝ እመልስልሃለሁ ነው የሚለው ጌታ። በቃኝ እኔ ጌታ ሆይ አቅቶኛል ብለህ the moment በዛ moment በጮህክ ጊዜ እግዚአብሔር ይሰማሃል። መዝጊያን አንኳኳ፣ ይከፈትልሃል። Pride ወገኖቼ ሰዎችን ከ destiny ያቸው ያወጣቸዋል። Pride፣ ከመጠን ያለፈ pride። ሰውነን ምንደክማለን፣ ሰውነን እንታክታለን። አንዳንዴ ሰውነን በቃ ሰው ነኝ፣ ሰው ነኝ በሉ። እውነቴን ነው የምላችሁ፣ ሰው ነኝ በቃ that's it። ሰው የሆነ ሁሉ ድክመት አለበት። ማንም ፍጹም የለም። ማንም ፍጹም የለም። እኔ ዛሬ እዚህ ቆሜ ፊት ለፊታችሁ ሳገለግል ሳምንቱን ሙሉ በተለያየ መንገድ ከጠላት ጋር ስታገል ውዬ ጌታ ሆይ አሁን ይሄንን በዚህ ጉዳይ ላይ አንተ ግባበት ያልኩት ብዙ ጉዳይ አለኝ። አንዳንድ ጊዜ ተሸንፈን ለመንፈስ ቅዱስ ራሳችንን ስንሰጥ ለእግዚአብሔር አሰራር እንቀላለን። እግዚአብሔር ለመስራት ከኛ ጋር cooperate ለማድረግ፣ መንፈሱ ከኛ ጋር cooperate ለማድረግ ይቀለዋል። ሁሉን እኛ ካላደረግን እኛ ሁሉ የችግር ሁሉ የዓለም ሁሉ ችግር ፈቺ ሆነን መገኘት አንችልም። አንተ ሁሉ የዓለምን ችግር ልትፈታ አትችልም። የቤተሰብሽን ሁሉ ችግር አንቺ ልትፈቺ አትችይም። መፍታት ለሚችለው ለእሱ አስረክቢ አንዳንዱን ጉዳይ። አምና ታግለሃል፣ አቻምና ታግለሻል። ዘንድሮ ለጌታ ስጪው እስቲ በቃ። ያንቺ ትግል የትም አልደረሰም። ያንተ ትግል የትም አላደረሰም። ስለዚህ be vulnerable in front of God። እግዚአብሔር ሁሉን ይችላል። እሱ ያስተካክለዋል። እሱ መስመር ይዘዋል። ዛሬ ግን በመንገድህ ላይ፣ በመንገድሽ ላይ እየወጣ intimidate ያደረገሽ መንፈስ በጌታ በኢየሱስ ክርስቶስ ስም ከዚህ ቃል የተነሳ ከመንገድሽ ተጠረገ። በጌታ በኢየሱስ ስም እንጸልይ።